Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራማችን አሁንም እንደቀጠለ ነው። የውስጥ አዋቂ ወሬዎቻችን ነው እየቀረቡ ያሉት። ታዋቂዋ አርቲስት የሚሊዮን ብር ስራ ተስማማች። የሚሊዮን ብር ስራ የተስማማችው አርቲስት ማነች? አርቲስቷን የሚሊዮን ብር ያስገኛት ስራስ ምን አይነት ነው የሚለው ነው ቀጣይ ወሬያችን።
ይህን ወሬ ከማውራቴ በፊት በቀጣይ ታዋቂው የፕሮግራም አዘጋጅ የቢሊየን ብሮች ስራ ተስማማች።
እሺ።
እመኝልሻለሁ።
አሀ ነው እንዴ? ለኔ ነው እንዴ? እኮ አይ።
ከቀልድ ወደ ቁም ነገሩ ስንመለስ የተወዳጇ የፊልም ተዋናይት ሀናን ታሪክ ናት የሚሊየን ብር ክፍያ የሚያስገኝለት ስራ ስምምነት የፈጸመችው። ሀናን ታሪክ በብሩል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ከተባለ ድርጅት ጋር ነው ስምምነቷን የፈጸመችው። ይህ ድርጅት ደግሞ የአስመጪነትና ላኪነት ስራዎችን ይሰራል። ከዚህ በተጨማሪ ደግሞ የቱርክ ምርት የሆኑ የፈርኒቸር ምርቶችን ወኪል በመሆን በምስራቅ አፍሪካ እያከፋፈለ እየሰራ ይገኛል። በመሆኑም INCI የተባለ የቱርክ የፈርኒቸር ምርትን ወደ ኢትዮጵያ ያስመጣል። የብሩል ድርጅቱ ማለት ነው፣ ብሩል ትሬዲንግ። እነዚህ ምርቶች እንድታስተዋውቅ ደግሞ እና የድርጅቱ brand ambassador እንድትሆን ሀናን ታሪክ ተመርጣለች። ሀናን ለዚህ ስራዋ ከብሩል ትሬዲንግ 1.5 ሚሊየን ብር ክፍያ እንደተፈጸመላት የኢትዮፒካ ሊንክ ታማኝ ምንጮች ነግረውናል። አንድ ዓመት የሚቆየው የሀናንና የብሩል የስራ ስምምነትን አስመልክቶ የፊታችን ማክሰኞ በሀያት ሬጀንሲ ሆቴል ለጋዜጣዊ መግለጫ እንደሚሰጥ ፕሮግራም ተይዞላታል። ሀናን በስራ ስምምነቷ መሰረት ቢልቦርድ፣ TV፣ ፎቶሾፕ እና በ social media ላይ እየተሰሩ የሚለቀቁ ማስታወቂያዎችን እንድትሰራ ይደረጋል። እንዲሁም የINCI ምርቶችን የማስተዋወቅን ስራ በተጨማሪ ድርጅቱ በሚከፍታቸው በሚያዘጋጃቸው የተለያዩ ዝግጅቶች ላይ የመክፈቻ ስነ ስርዓቶች ላይ በመገኘትም የስራው አንድ አካል ሆኖ በስምምነታቸው ላይ ሰፍሯል። ስለዚህ ሀናን ታሪክ 1.5 ሚሊዮን ብር የሚያስገኝ ስራ ተስማምታለች።
Ethiopic Calling. Ethiopic Calling.
እሺ ተመልሰናል አድማጮቻችን። ኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራማችን አሁን እንደቀጠለ ነው። እስከ 6 ሰዓት ድረስ በጣም የምንቆይባቸው ብዙ ጉዳዮች አሉ። ስለዚህ ወደ ተለያዩ ጉዳዮቻችን እንገባለን። ቅድም እኮ በ #ኢትዮጵያ ያነሳን በዚህ ሳምንት አነጋጋሪ የነበሩ ጉዳዮችን፣ በዓለማችን ላይም አነጋጋሪ የነበሩ ጉዳዮች አሉ። ቅድምም ግዛቸው ሲነግረን የነበረው ከአርኬሊ ጋር በተያያዘ ብዙ የክስ ሂደቶች ነበሩ። ከዛ በኋላ የክስ የፍርድ ሂደቱ በጣም በዚህ ሳምንት አነጋጋሪ ነበረ የአርኬሊ ጉዳይ። ስለዚህ እሱንም እናነሳለን። የውስጥ አዋቂ ወሬዎቻችንም አሉ። የኬንያ ፍርድ ቤት በኢትዮጵያዊቷ ጉዳይ ላይ ያልተጠበቀ ውሳኔ ያሳለፈ። በኢትዮጵያዊቷ ጉዳይ ላይ የተላለፈው ውሳኔ ምንድን ነው? በዝርዝር ይቀርባል። ኢትዮጵያውያን አርቲስቶች በአሜሪካ ሊፋጠጡ ነው። በአሜሪካ የሚፋጠጡት አርቲስቶች የትኞቹ ናቸው? ሶስተኛ ወሬያችን የሚሆነው ደግሞ ታዋቂዋ አርቲስት የሚሊየን ብር ስራ ተስማማች። የሚሊየን ብር ስራ የተስማማችው አርቲስት ማነች? አርቲስቷን ሚሊየን ብር ያስገኛት ስራስ ምንድን ነው የሚለው አለ። ከዛ ደግሞ የመጨረሻ ወሬያችን የሚሆነው ፍርድ ቤት በቴዲ አፍሮ ጉዳይ ላይ ለፖሊስ ጥብቅ ትዕዛዝ ሰጠ። በቴዲ አፍሮ ምክንያት ለፖሊስ የተሰጠው ጥብቅ ትዕዛዝ ምንድን ነው? ከ4 ሰዓት በኋላ የሚተነተኑ የውስጥ አዋቂ ወሬዎቻችን ይሆናሉ። እስከዛ ግን የምናነሳቸው የተለያዩ ነገሮች አሉ። ስለዚህ እንቀጥል። አሁንም ከአርኬሊ ጉዳይ እንጀምር።
አዎ፣ ኢትዮ ቴሌኮም ደግሞ የፕሮግራማችን ስፖንሰር ነው። ከሰኔ 6 እስከ ሰኔ 30 ድረስ የሞባይል ጥሪ ማሳመሪያ CRBT አገልግሎትን ሲጠቀሙ እንዲሁም አዲስ ለሚመዘገቡ ደንበኞች እንዲሁም ደግሞ ከዚህ በፊት የነበራቸውን ለሚቀይሩት በስጦታ እያንበሸበሸ ነው። ባሳለፍናቸው ሳምንታት ለ600 ደንበኞቹ 10 GB ወርሃዊ ኢንተርኔት ሸልሟል። ለ1,000 ለሚሆኑት ደግሞ 185 ደቂቃ ወርሃዊ የድምጽ ጥቅልም ሰጥቷል። ትላንት ደግሞ smart ሰዓቶችን ለ10 ደንበኞቹ ሸልሟል። የሚቀጥለው ሳምንት 5G smart ስልኮች ደግሞ ይጠበቃሉ። የእነሱንም ሽልማት አካል ለመሆን ደግሞ CRBT የሚጠቀሙ አዲስ ጥሪ ማሳመሪያ ሲገዙ 5 ብር፣ ለኪራዩ ደግሞ ተጨማሪ 5 ብር ይከፍላሉ። 822 ወይም ኮከብ 822 መሰላል ላይ በመደወል እንዲሁም www.crbt.et በመጎብኘት አዲስ መመዝገብ የነበረውንም ደግሞ በመቀየር የሽልማቱ አካል መሆን።
ይቻላል። አያት ሪል ስቴት በመሀል ሲኤምሲ ደግሞ አያት ግራንድ ሞልን አቁሟል። ለተለያዩ ግልጋሎቶች የሚውሉ ሱቆችን ነው ይዞ የመጣው። በጣም በተመጣጣኝ ዋጋ ነው። ለአጭር ጊዜ የሚቆይ 25% ቅናሽ አለው። እንዲሁም ደግሞ በውጭ ምንዛሬ ለሚገዙ እስከ 30% የሚሆን ቅናሽ አለው። አያት ግራንድ ሞል ሱቅ እስከነ ገበያው ይላቸዋል። SMS ላይ ደግሞ 8726 አዲስ የመረጃና የጠቃሚ ምክሮች ቁጥር ነው፣ እንዳይረሳ። የሀገር ውስጥና የውጭ የመዝናኛ ስፖርት ዜናዎች፣ የጤና እንዲሁም ደግሞ የስኬት ምክሮች፣ እለቱ በኢትዮጵያ ታሪክ በምን አለፈ የሚልና ሌሎችንም ደግሞ መረጃዎች ለማግኘት 8726 ላይ OK ብለው ይላኩ። አያስከፍልም። OK ሲሉ በነፃ ነው። ወሳኝ የመረጃ ቁጥር ነው 8726። ወደ አርኬሊ ጉዳይ ደግሞ ስንገባ
በዚህ ሳምንት ከተሰሙ አነጋጋሪ ጉዳዮች ውስጥ እንዳላችሁት የ R&B አቀንቃኙ አርኬሊ የ30 ዓመት ፍርድ የተጣለበት ጉዳይ ዋናው ነው። አንጋፋው አቀንቃኝ በቀረበበት ተደራራቢ ክስ ጥፋተኛ ሆኖ በመገኘቱ ነው የ30 ዓመት እስር የተፈረደበት። ከነዚህ ተደራራቢ ጥፋቶች መካከል የኢትዮጵያ ውስጥም የፈጸመው ጥፋት አንዱ ሆኖ አቃቢ ሕግ በማስረጃ አቅርቦበታል። ሸራተን አዲስ የተለያዩ ዓለም አቀፍ ድምፃውያን እያስመጣ አዲስ አበባ ላይ ዝግጅታቸውን ሲያቀርቡ እንደነበር የቅርብ ጊዜ ትዝታችን ነው። አርኬሊም እንደ ፈረንጆቹ አቆጣጠር 2011፣ 2003 በእኛ ደግሞ አዲስ ዓመት ዝግጅት ነበረ። ለዚህ አዲስ ዓመት ዝግጅት ማድመቂያ ተብሎ አርኬሊ በሸራተን አዲስ በኩል መጥቶ ስራዎቹን አቅርቦ ነበረ። በወቅቱ አርኬሊ ስራውን ሲያቀርብ የዚህ የኢትዮጵያን አዲስ ዓመት ላይ በመድረክ ላይ ስራውን እያቀረበ በመሀል በመሀል የተለያዩ ትንኮሳዎችን ያደርግ ነበር ብሏል አቃቢ ሕግ በማስረጃነት ያቀረበበት ሰነድ። ምን ነበር የሚለው ይላል ሰነዱ። ኢትዮጵያውያን ሴቶችን ፓስፖርት እንዳላቸው ጠይቆ ካላቸው ከእርሱ ጋር አሜሪካን መሄድ እንደሚችሉ የገለጸበት ሂደት አሁን የ30 ዓመት ፍርድ ሲጣልበት ይሄኛውም አንድ ትንኮሳና ወንጀል ነው ተብሎ በአቃቢ ሕግ በማስረጃነት እንደቀረበበትና ፍርድ ቤቱም ይሄንን ማስረጃ ተቀብሎ የአቃቢ የአርኬሊን ጥፋተኝነት በዚህም ድርጊት ጥፋተኛ ነው ብሎታል። በአጠቃላይ በእነዚህና በሌሎች ተደራራቢ ክሶች የ30 ዓመት ፍርድ ተፈርዶበታል። ስለዚህ አርኬሊ ከኢትዮጵያ ጋር ያገናኘው ጉዳይ ይሄ ነበር።
የአርኬሊ ጉዳይ በጣም በዝነኞቹ ዓለም ላይ ትልቅ ነገር ነበረ። ከዛም ደግሞ የጆኒ ዴፕም ጉዳይ በዚህ ሳምንት ነበረ። የካፒቴን ጃክ የሚባለው የገጸ ባህሪን መልሶ እንደሚጫወት ከተነገረ በኋላ የ3 ሚሊዮን ዶላር ክፍያ፣ 300 ሚሊዮን ዶላር ክፍያ እንደሚያገኝ የተነገረው ማለት ነው። እሱም በጣም ትልቅ ትልቅ ክፍያ የሚባል ነው። ያው የጆኒ ዴፕ አሁን እንደ ካሳ ነው። የአርኬሊ ግን ያው በተቃራኒ ደግሞ የቅሌት ጉዳይ ነበረ። በዚህ ሳምንት ሌላው አንድ ያየሁት ዓለምን የመዞር በጣም ብዙ ሰዎች ፍላጎት አላቸው በተለያዩ መንገዶች። ለምሳሌ አንዳንዶቹ በሳይክል ይሆናል፣ በሞተር ይሆናል፣ በ plane ም በእግራቸው የሚሞክሩ ሰዎች አሉ። በእግራቸው ግን የሚሞክሩ ሰዎች ጥቂት ሰዎች ናቸው። በጣም ብዙ challenge ስላለው ማለት ነው። በጣም ብዙ ስለሚከብድ፣ ምክንያቱም ከአንዱ ሀገር ወደ አንዱ ሀገር ሲሄዱ የተለያየ አየር ሁኔታ አለ። Safe ም አይደለም አሁን ወይም ደህንነት አይሰማቸውም ሰዎች ብዙ ቦታ እንደዚህ አይነት ጉዞ ሲያደርጉና በዚህ ሳምንት በመነጋገር የነበረው አንድ ሰው 10ኛው የዓለማችን ሰው ሆኗል። በ7 ዓመታት ውስጥ በእግራቸው እየሄዱ የተለያዩ የዓለማችን ሀገራት፣ ሁሉንም ባይሆን ግን በአህጉራት ውስጥ ያሉ ሀገራትን በደንብ እያዳረሱ የሄዱ ሰዎች ማለት ነው። ይሄ ሰው ወደ 48 ሺህ ኪሎ ሜትሮችን የፈጀ የእግር ጉዞ ነው ያደረገው። የእሱ ልዩ የሚያደርገው ደግሞ በየቀኑ ከውሻው ጋር ነበረ ጉዞ የሚያደርገው። ይህም ውሻ በውሻ ደረጃ ውሻውም እንግዲህ ምን ያክል እድለኛ ነው ሊባል የሚችል ይመስለኛል፣ በተለይ የጉዞ ወዳጆች በሆኑ ሰዎች ላይ ማለት ነው። በቀን ከ29 እስከ 38 ኪሎ ሜትር walk ያደርጉ ነበር ወይም የእግር ጉዞ የሚያደርጉ የነበሩ ሰዎች ናቸው። 7 ዓመት ፈጀባቸው። የተለያዩ የዓለማችን ግን ሀገራት ላይ ጉዞ ያደረጉ ሰዎች ተብለው ሰውና ውሻ
ውሻ ሆኖ እሱ ውሻው የመጀመሪያ ሆነ።
ውሻው የመጀመሪያ ሆነ። ሰው ደግሞ 10ኛ የዓለማችን ሰው ሆኗል። በእግራቸው ማለት በቃ walk እያደረጉ ነው የሚሄዱት።
ፎቶቸው ራሱ እንዴት እያማምሩ እንደነበረ፣ ውሻውን አቅፎት እንደዚህ የተነሳሷቸው ፎቶዎች በቃ የሆነ ያው ውሻ የሰዎች ምርጥ ጓደኛ እንደዚህ ይባል የለ፣ በሱ በጣም አሪፍ የነበረ ነበር። ሌላው ግን ከሰሞኑ እቺን 3ና 4 ቀን መናገር የነበረው የ28 ዓመት ደሞዝ ይዞ የጠፋው ሰውዬ ነው። ይሄ የሆነው ምንድን ነው?
እንደ ማንኛውም የ HR ስህተት የ CFO ከፋይናንስ ጋር ከሚከፈለው ጋር ተያይዞ ተሳስተው ይከፍሉታል ይሄንን ቺሊያዊ እና ዳጎስ ያለ ገንዘብ ነው account ውስጥ የገባው። ግን ማንም ለጊዜው ልብ ያለም አልነበረም እና እሱም አይቶታል፣ ግን ምንም ለማንም አልተናገረም። ልክ account ኣቸውን በደንብ ማወራረድ ሲጀምሩ ወደ 180 ሺህ የአሜሪካን ዶላር የሚሆን ለዛ ሰውዬ ቢከፈለው ለ28 ዓመት ሊያዘልቅ የሚችል ደሞዝ ከ account ኣቸው ላይ የለም እና ሲታይ ባንክ ሄደው ሳይጣሩ ወደዛኛው ሰውዬ account ገብቷል። ሄደው በስህተት ማለት ነው እና እንዲህ account ውስጥ ገብቷል ሲል እሱም እንዳላወቀ okay ገብቷል እንዲህ አይነት ተጫወተና በቃ መልሳለሁ፣ በሚቀጥሉት 2 ቀናት ሄጄ ባንክ በራሴ በአካል ወርጄ እመልሳለሁ አላቸው። ያው ሰራተኛቸው ስለሆነ መግባባት ያለ ነው። እሺ ብለው ተመለሱ። 2 ቀን ቆይተው ወደ ባንኩ ከእንደገና ተመልሶ ሲደወል እንደ የገባ ነገር የለም በሚል ይነግሯቸዋል። ደውለው ለምን ያላስገባኸው ሲባል አይ አሞኝ ቀርቼ ነበር ይላቸዋል። እሺ አስገባለሁ አለ እና ሳያስገባ ቀርቶ የ28 ዓመት ደሞዝ ይዞ ጠፋ ነው የተባለው። አሁን ላይ ደብዛው አልተገኘም፣ የት እንዳለም አይታወቅም። እና
28 ዓመት
ደሞዝ።